ፀሐይዋን speechless።
በጣሪያዎቿ ውበት ወደምትታወቀው ጥንታዊ የአሮ ከተማ እንኳን ደህና መጣችሁ። አብረን እንጎብኝ። አሮ በስዊዘርላንድ ሰሜናዊ ክፍል የምትገኝ ሲሆን የሰሜን ስዊስ ካንቶን የአርጋው ዋና ከተማ ነች። አሮ በአርጋው አውራጃ ውስጥ ትልቁ ከተማ በመሆን ትታወቃለች። በታሪካዊና ተፈጥሯዊ መስህቦችም የተከበበች ነች። አሮ ጀርመንኛ ተናጋሪና በብዛት ፕሮቴስታንት እምነት ተከታይ ሕዝብ ይኖርባታል። ከተማዋ ባህላዊውን የስዊስ ስነ ህንፃ ጥበብ ከዘመናዊ ሕይወት ጋር በማዋሃድ የውበትና ምቾት ማሳያ ነች። ከተማዋ በአሬ ወንዝ በቀኝ ባንክና በጁራ ተራሮች ግርጌ ላይ ተቀምጣ ከባዝል 36 ማይሎች እና ከበርን 40 ማይል ርቀት ላይ የምትገኝ አስደናቂ እይታዎች ያላት ውብ ከተማ ነች። The Medieval Gate Tower ወይንም ኦበርቶርተም በመባል የሚታወቀው ይህ ህንፃ በ13ኛው ክፍለ ዘመን የተገነባ ሲሆን ይህም ከስዊዘርላንድ ጥንታዊ ጥብቅ ህንፃዎች መካከል አንዱ እንዲሆን አድርጎታል። ኦበርተር የሚለው ስም ቀጥታ ሲተረጎም የላይኛው በር የሚል ትርጓሜ ይሰጣል። ይህም ኦበርቶርም በከተማዋ ከፍታ ላይ ያለውን ስልታዊ መቀመጫ ህንፃው በቀዳሚነት ሊፈጠሩ ከሚችሉ ወረራዎች ለመከላከያ ዓላማዎች ተብሎ የተሰራ ቢሆንም እስከ 1890 ድረስ ግን እንደ እስር ቤትም ያገለግል ነበር። The Gables Dachhimmel። አሮ በሌላ ስሟ የቆንጆ gable ከተማ ተብላ ትጠራለች። ምክንያቱም Old Town ወይንም በጥንታዊው ከተማ ውስጥ ያሉ ቤቶች በተለያዩ ቀለም የተዋቡና ያጌጡ የቤት ጣሪያዎች መገኛ ስለሆነ ነው። እነዚህ ጣሪያዎች የከተማዋ ቅርጽ የሚያንጸባርቁ ውስብስብ ስነ ጥበብ፣ የአበባ ንድፎችና ታሪካዊ ምልክቶችን ይይዛሉ። በዚች ታሪካዊ ስፍራ ላይ ሁሉም ሰው ለምን ቀና ብሎ ፈዞ እንደሚመለከት አይታችሁ ትገረሙ ይሆናል። ይህም በጀርመንኛ Dachhimmel እየተባለ በሚጠራው ወደ 90 የሚጠጉ ህንፃዎች ከጣሪያው በታች ያሉትን ያሸበረቁ ስዕሎች እያደነቁ ነው። Old Town ወይንም በጥንታዊ ከተማ የመካከለኛ ዘመንና ቀደምት ዘመናዊ ህንፃዎች ማሳያ ሲሆን አብዛኛዎቹ በ16ኛው እና በ17ኛው ክፍለ ዘመን የተመሰረቱ ናቸው። The Stadtkirche። የስታድኪርቼ ቤተ ክርስቲያን የአሮ ወንጌላዊ ተሃድሶ ሰበካ አካል ሲሆን ከ1471 እስከ 1478 ባለው ጊዜ ውስጥ በ11ኛው ክፍለ ዘመን እንደነበር በሚገመተው ጥንታዊ ቤተ ክርስቲያን ላይ የተመሰረተ ነው። በቅርብ ጊዜ በ1965 እስከ 66 መካከል ታድሶ በቅርስ ጥበቃ ስር እንዲውል ተደርጓል። Gerechtigkeitsbrunnen, Fountain of Justice። ይህ ከቤተ ክርስቲያኑ ፊት የሚታየው የውሃ ፏፏቴ Gerechtigkeitsbrunnen ይባላል። እንደ አውሮፓውያን አቆጣጠር በ1643 ሃንስ ሄንዝ በተባለ የቅርጻ ቅርጽ ባለሙያ የተሰራና ከዛም በባልስታሰር ፊሽ የተቀባው አስደናቂው የፍትህ ሴት በመባል የሚጠራ ሲሆን የፏፏቴው አካልም የተሰራው ከአሸዋ ድንጋይ ነው። ሐውልቷም የፍትህ ሚዛኑንና ሰይፉን ይዛ በአምዷ አናት ላይ አይኗን ተሸፍና ቆማለች። እዚህ ጋር የምታዩት የዋና ስራ ቅጂ እንጂ ዋናው በሽሎሲስ ከተማ ሙዚየም ውስጥ ነው የሚገኘው።
See this moment. Say something. It's a beautiful picture.
I have never seen በጣም እንደዚህ የሚያምር እና ጽዱ ከተማ። ፀሐይዋን Speechless። በጣም ቆንጆ ቆንጆ።
ይህን ያውቁ ኖሯል? በስዊዘርላንድ እንደዚህ ያሉ ነፃ የመጠጥ ውሃ ምንጮች በሁሉም ቦታ ላይ ይገኛሉ። ይህ ምልክት በሶስት ቋንቋዎች ጀርመንኛ፣ ፈረንሳይኛ እና ጣሊያንኛ ለመጠጥ ደህንነቱ የተጠበቀ ውሃ መሆኑን ይነግሮታል። ይህ ንጹህ ውሃ መሰረታዊ መብት እንጂ ልዩ መብት አለመሆኑን የሚያሳይ የዘመናት የባህል አካላቸው ነው።
ይሄ ውሃ እንደሚጠጣ ሰምቻለሁ። በጣም ነው የሚቀዘቅዘው።
ስለዚህ በሚቀጥለው ጊዜ ይህን ምልክት ሲያዩ እንደኔ ጎንበስ ብለው ይጎንጩ። ውሃው ንጹህ፣ ነፃና ተስማሚ ነው።
አልጎበኝም።